ሰላም ካልን ቆይቷል፣ የማታውቁት አይደለም። ዝም ብሎ በሮ ሄዶ አስመራ ኢሱ እያለ አንዳንዶቻችን የማንደፍረው የምንታወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ ባይ ዘ ወይ ተራ ነገር ነው። ዝም ብለን ስናየው ከላይ ግን ፕሮፋውንድ ነው፣ ፕሮፋውንድ ነው የመጣው ለውጥ። በኖርማል ዲፕሎማሲ የማታመጣው ይካንት እናውቃቸዋለን። እናንተም ልትገምቷቸው የምትችሉ ሰዎች ናቸው። ወደዚህ ነው የወረደው። ባድመ ካላስረከባችሁኝ አልወጣም የሚል ሰው ነው። Throughout በየትኛው ምትሃት ወይ ጸሎት አድርጎ እንደሆነ ሲሪየስሊ እኔ ማለት ግልጽ መሆን ስለምፈልግ ነው። በእንትኑ በኖርማል የማይሰሩ ተሰርተዋል። ምንም እንትን የለውም። በኖርማል ልንጠበቃቸው የማንችል ሰውየው ነው ያው የተቀየረው። ያው መጨረሻም ሰምተናል። መራን እኮ ነው ያለው። ኢሳያስ በአብይ ይመራ እስከዚህ ድረስ የሄደ እንትን ማለት ነው። ሶ ብዙ በኖርማል ሊሆኑ የማይችሉ የምንላቸው አጋጥሟል። ስለሄድንበት ማለት ሁሉ ዓመት እንታወቃለን። ውስጥ ምን አይነት በሽታ ችግር እንዳላቸውም ያው እንነጋገራለን፣ እናውቀዋለን ምን እንዳለ። ሶ በዚህ አጭር ጊዜ የተባለው መገመት የማይቻል ግን ብዙ ብዙ ነገሮች ሊያስተካክሉን የሚችሉ አገራችን ገና ያልተጠቀምንበት እድል ማለት ወደ ከፍተኛ ደረጃ የሚያደርሱ እድሎች አግኝተናል። ተዘግቶብን የነበረ ሰላሙ ብቻ አይደለም፣ ሰላሙን ከሁሉም በላይ ትናንት ሲያነሳ የነበረ ሁሉ መከላከያ ሰራዊት የተባለ አሁን ግን ተጣድፈናል። ምን ሊያደርግ ነው እዚያ ሰራዊት እዛ ቁጭ ያለው ብለን 20 ዓመት ሙሉ እኮ ነው ያስቀመጥነው የሁሉ ሰራዊት በቀኑ ይነሳል። ምን አጣደፈን ሰራዊት? ይሄ እድል ግን ማለት እንደ ኢህአዴግ ያው ሰላም ይምጣል እንጂ እንዴት ይፈጸም የሱ ነው፣ የሱ ነው። ሶ የተጨማመሩ አሉ ብለን መውሰድ የሚገቡን ለውጦቹ በጣም የተጨማመሩ አሁን ላለን እድል ትልቅ የበለጠ ተስፋ ማለት ነው። በሀገር ውስጥም በውጭም ብዙ ተስፋ የሚሰጥ ነገር እንደተሰራ፣ የውጭ ምንዛሬ፣ ሌሎች ትናንሽ ነገሮች የሚመስሉ አሉ። መቼም አሁን በጀማመራቸው ዘንድሮ በዚህ ትንሽ ወራት ከቀጠለበት ብዙ ነገር ያመጣል የሚል እንትን አለኝ እኔ ዶክተር አብይ። በቃኝ ምናምን የለም ወይም ትንሽ እስቲ ላሳያቸው ብሎ መሆን ብሎ እንዳልሆነ ይገባኛል። ግን ሞር እንደምችል ላሳይ አይደለም፣ እንደምችል አሳይተዋል። ግን ሞር